ሰላም ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት አሁን ሰዓቱን ጠብቆ ወደ እናንተ መጥቷል። እንግዲህ ቤተሰብና የጊዜ አጠቃቀም መርሆች በሚል ርዕስ ባለፈው ወደ 7 ክፍል ያህል ወደ እናንተ የሄደ ትምህርት አለ። ክፍል 8ን ነው እንግዲህ ዛሬ ይዤላችሁ የመጣሁት። እንግዲህ ስለ ጊዜ፣ ጊዜ ሀብታችን ነው፣ ጊዜ ብዙ ነገር ነው ብለናል። እንግዲህ ባለፉት ከ2 ወር በላይ ለሚሆን ጊዜ ስለ ጊዜ ብዙ ነገር ተነጋግረናል። እግዚአብሔር የሰጠን ሀብት ነው ጊዜ። እንደውም የመልካም ነገሮቻችን ሁሉ መሰረት ነው ጊዜ። እግዚአብሔር ጊዜ ሰጥቷል ለሰው። እግዚአብሔር ደግሞ የጊዜ አምላክ ነው። ራሱ እግዚአብሔር ሞዴል ሆኖ ጊዜን በአግባቡ በመጠቀም ከመጀመሪያው ከፍጥረት መጀመሪያ ጀምሮ እግዚአብሔር ምሳሌ ሆኖልናል። እግዚአብሔር ለምሳሌ ስድስቱን የስራ ቀናት ሲሰራ፣ ሲፈጥር ማለት ነው፣ የመፍጠር ስራን ሲሰራ በእያንዳንዱ ቀን በፕሮግራም ቀኖቹን ይጠቀምባቸው ነበር። ከዛ ውስጥ የማረፍም ጊዜ ነበረው እግዚአብሔር፣ የእረፍት ጊዜም ነበረው። ስለዚህ እግዚአብሔር የፕሮግራም አምላክ ነው። እግዚአብሔር time አልባ አምላክ አይደለም፣ ወይም ጊዜ አልባ አምላክ አይደለም። እግዚአብሔር ነገርን በጊዜው ነው የሚሰራው። ለዚህ ነው እንግዲህ ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው ይላል። እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ እንደሰራው የእግዚአብሔር ቃል ይነግረናል። እና ጊዜ በዘፈቀደ የምናባክነው ነገር አይደለም። እግዚአብሔር እያንዳንዱን ቀን በነቢያችን ላይ ሲጨምር፣ እያንዳንዱን ዓመት ሲሰጠን እንድንሰራ የሚፈልገው ስራ ስላለ ነው እንጂ እግዚአብሔር ዝም ብለን ምድር ላይ ሸክም ሆነን እንድንኖር አይደለም። ወደዚህ ምድር የሚያመጣን ጊዜም የሰጠን ወገኖቼ። ስለዚህ በእያንዳንዱ ቀን ምን ሰራው፣ ለራሴ የሚጠቅም ምን ሰራው፣ ለቤተሰብ የሚጠቅም ምን ሰራው፣ ለቤተ ክርስቲያን የሚጠቅም ምን ሰራው፣ ለማህበረሰብ የሚጠቅም ምን ሰራው፣ ለሀገሬ ለትውልድ የሚጠቅም ነገር ምን ሰራው ብለን መጠየቅ አለብን። ምክንያቱም እግዚአብሔር ለመስራት ለፈለገ ሰው አቅም ይሰጣል፣ ጸጋን ይሰጣል። እግዚአብሔር ያው መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው እንደሚል እግዚአብሔር ቃል። ስለዚህ ለማድረግም ፍላጎት ካለን ለማድረግም አቅም ይሰጠናል እግዚአብሔር። እና እኔ ምንም አልችልም፣ እኔ ምንም አላቅም፣ እኔ ነገሮች ሁሉ ተዘጋግተውብኛል፣ እኔ ምንም እድል ፈንታ የለኝም እንድንል የሚያስችል የመጽሐፍ ቅዱስ መሰረት የለም። ስለዚህ በምንም ሳናሳብብ ከስንፍና ወጥተን ጊዜያችንን በአግባቡ መጠቀም አለብን። በተለይ ባለፉት ተከታታይ ሳምንታት እንዳየነው በተለይ የስኬታማ የጊዜ አጠቃቀም ዋና ዋና መሰረቶች ብለን የመጀመሪያ ያየነው ነገርን በጊዜና በአግባቡ ማድረግ፣ በማድረግ ጊዜን መዋጀት፣ ጊዜን መማረክ፣ ጊዜን መውሰድ፣ ጊዜን መጠቀም ብለን አይተናል። ሁለተኛው የጊዜ አጠቃቀም ዋና መሰረት የሚባለው ለተጠራንለት የነፍሳችን ጩኸት የቅድሚያ ትኩረት መስጠት። የተጠራንለት የነፍሳችን ጩኸት ስንል እግዚአብሔርን ለማምለክ ጊዜ መስጠት፣ እንግዲህ ከዛ በተረፈ ስራን በአግባቡ መስራት፣ ይህን ይህን ብለናል። ሌላው ለሌሎች መቆረስ፣ እግዚአብሔርን ማምለክ፣ ስራችንን መስራት፣ ለሌሎች መቆረስ ብለን ይህንን አይተናል። ከዛ በቀጣይ ላሳያችሁ የሞከርኩት የጊዜን ከማባከን መጠንቀቅ ብለን ደግሞ እንደዚሁ ሶስተኛ ላይ ያየነው ነገር አለ። እንግዲህ ጊዜን በዚህ ዘመን ጊዜያችንን የሚያባክኑ ዋና ዋና ነገሮች ምንድን ናቸው ብለን በተለይ የጊዜ ብክነት ዋና ምክንያቶች፣ በዚህ ዘመን ብዙ ሰው ጊዜ እያባከነ ነው ያለው፣ especially እንደኛ ሀገር እንደ ኢትዮጵያ ማለት ነው። በውጭው ዓለም ከኛ በጣም የተሻለ ነገር አላቸው። ጊዜያቸውን ይጠቀማል። ለምን? System ኡ ራሱ ያሮጣል። የውድድር ዓለም ነው። ካልሮጡ መኖር የለም። በነገራችን ላይ በውጭ በተለይ ያደጉት ሀገሮች ያሉ ሰዎች ከዛ ወደዚህ ወደኛ ወደ ኢትዮጵያ ለቤተሰብ፣ ለወዳጅ፣ ለዘመድ ገንዘብ ሲልኩ በጣም ተርፏቸው እንዳይመስለን በጣም ሮጠው ነው የሚያገኙት። እንቅልፋቸውን መስዋዕት አድርገው ነው። አንዳንዶቹ ከአንዱ ስራ ወደ አንዱ ስራ ሲሄዱ ባቡር ላይ ሁሉ ያለችዋን ጊዜ በእንቅልፍ የሚያሳልፈዋል። ስለዚህ በተቻለ መጠን ጊዜን በአግባቡ መጠቀም በጣም ተገቢ ነው። ጊዜን ከማባከን መጠንቀቅ አለብን። የጊዜ ብክነት ዋና ዋና ምክንያቶች ብለን ባለፈው ያሳየኋቸው የመጀመሪያው አውደልዳይነት ነው ወይም ታካችነት ነው። አውደልዳይነት ወይም ታካችነት ነው። ስለ ታካችነት ብዙ ያነሳነው ነጥብ አለ። መጽሐፍ ቅዱስም ታካችነትን በብርቱ እንደሚቃወም፣ በብርቱ እንደሚነቅፍ፣ ሰው ጎበዝ መሆን እንዳለበት፣ ሰው መስራት እንዳለበት፣ ሰው ጊዜውን በአግባቡ መጠቀም እንዳለበት የእግዚአብሔር ቃል ይነግረናል። ሁለተኛው የጊዜ ብክነት ዋና ምክንያት ሁለተኛው ከመጠን ያለፈ እንቅልፍ ነው። እንቅልፋምነት። መቼም መጽሐፍ ቅዱስ በተለይ መክብብ ላይ እንደሚለን ለሁሉም ነገር ጊዜ አለው ነው የሚለን። ስለዚህ ለስራም ጊዜ አለ፣ ለእረፍትም ጊዜ አለው።
በመሰረቱ እረፍት ማጣትም በራሱ ጉዳት አለው። እረፍት ማብዛትም በራሱ ጉዳት አለው። ስለዚህ እግዚአብሔር እንቅልፍን ሰጥቶናል። እግዚአብሔር የእንቅልፍ ጊዜን ሲሰጠን ከመጠን በላይ እንድንተኛበት አይደለም። በመሰረቱ እኮ ከመጠን በላይ የሚተኙ ሰዎች አንዳንድ ጊዜ ባለሙያ ጋር መቅረብ አለባቸው፣ psychiatrist ሊያያቸው ይገባል እኮ የሚባለው በራሱ የጤናማነት ምልክት ስላልሆነ ነው። አንዳንድ ቀንም ማታ የሚተኙ ሰዎች አንዳንዶች አሟቸው የአእምሮ ችግር ኖሮባቸው depression ውስጥ ሆነው ቀንም ማታ የሚተኙ አሉ። አንዱ ምልክት እሱ ስለሆነ፣ አንዳንዶች ደግሞ በስንፍና የት ሄዳለሁ ብለው በቃ ዝም ብለው የሚተኙ አሉ። በመኝታ የሚያሳልፉ አሉ። ጠዋት ቁርሳቸውን በልተው ይተኛሉ፣ ለምሳ ይነሳሉ። እንደዚህ የሚያደርጉ አሉ። ይሄ በመሰረቱ ጤናማነት አይደለም ወገኖች። ስለዚህ ከ over እንቅልፍ ራሳችን መጠበቅ አለብን። እንቅልፍ በአግባቡ ማግኘት አለብን ወይ? አዎ። በዚህ በቀጣይ ክፍል በተለይ የጊዜ አጠቃቀም አንዱ መሰረት የሚባለው ተገቢ እረፍት ማድረግ ስለሆነ ስለ እረፍት እናወራለን። ግን ደግሞ እንቅልፍ ደግሞ ማብዛት በራሱ ጉዳት አለው። እንቅልፍ ማብዛት እዚህ ምሳሌ 26:14 ላይ እንደዚህ የሚል ቃል አለ። ሳንቃ በማጠፊያው ላይ እንደሚዞር እንዲሁ ታካች ሰው በአልጋው ላይ ይመላለሳል ይላል። ታካች ሰው በአልጋው ላይ ይመላለሳል ይላል። ሳንቃ በማጠፊያው ላይ እንደሚዞር። ሳንቃ ልብ አድርጉ፣ ይከፈታል፣ ይዘጋል። ያው ነው። ውሃ ቅዳ ውሃ መልስ ነው። ይከፈታል፣ ይዘጋል። አንድ አይነት ነው ስራው። እና ልክ ሳንቃው ከመቃኑ ጋር እንደተያያዘው እንዲሁ ታካች ሰው ከአልጋው ጋር ተያይዘዋል። በቃ ስራው መተኛት፣ መነሳት፣ መብላት፣ መተኛት፣ መነሳት፣ መብላት። እንደዚህ የምታደርጉ ሰዎች በእውነት ነው የምላችሁ እግዚአብሔር የሰጣችሁን የጊዜ ሀብት እያባከናችሁ ነው ያለው። አንዳንድ ሰው ምን ልስራ ይልሃል። ምንድን ነው የማደርገው? በቃ ምንም። አንደኛ ነገር ሰው ዙሪያው ያለውን ሀብት ለማየት ካለበት ተጽዕኖ መውጣት አለበት። ስራ የለም፣ ለእኔ የሚመጥን ስራ የለም፣ ለእኔ እንትን የለም፣ እንደዚህ እንደዚህ ብለው ራሳቸው ላይ ያጠሩ ሰዎች አሉ። ግን ደግሞ የተከለከልነው ስራ የኃጢአት ስራ ነው። የተከለከልነው ስራ የርኩሰት ስራ ነው እንጂ ማንኛውንም ስራ እንድንሰራ እግዚአብሔር ፈቅዷል። ለዚህ ነው እንደውም እግዚአብሔር የማይሰራ እንዳይበላ የሚል በቃሉ ላይ ያስቀመጠው። ስለዚህ አካባቢያዊ ሁኔታችንንም ጭምር በመቃኘት ስራን መስራት እንችላለን። ባለፈው ሳምንት እንዳልኳችሁ ከቤታችን ጀምሮ፣ ቤተሰብ ከማገዝ ጀምሮ ስራን መስራት ያስፈልጋል። ስንሰራ ነው አንዱ ስራ ላይ ሆነን ያየ እግዚአብሔር ሌላ በር ይከፍትልናል። አንዳንዶቻችን dream የምናደርገው ነገር አለ። ባንዴ የተሟላ ቢሮ ውስጥ መቀመጥ፣ ባንዴ በቃ እንትን ማለት ግን አይደለም። ያ መስራት አለብን ወገኖች። በቃ እግዚአብሔር በሰጠን ጤና፣ እግዚአብሔር በሰጠን አቅም፣ እግዚአብሔር በሰጠን ጉልበት አካባቢያችን ላይ ካለው ነገር በመነሳት መስራት መቻል አለብን። እና የጊዜ ብክነት አንዱ ምክንያት ከመጠን ያለፈ እንቅልፍ ነው። እንደገና ምሳሌ ምዕራፍ 20 ቁጥር 13 ላይ እንዲህ ይላል፣ ድሃ እንዳትሆን እንቅልፍን አትውደድ፣ ዓይንህን ክፈት እንጀራም ትጠግባለህ ይላል። ቅድም እንዳልኳችሁ የልባችንን ዓይን መክፈት ምንሰራው ነገር። አንዳንድ ሰው እንዲህ ይላሉ። አንዳንዴ ከፍተኛ ቦታ የደረሱ ሰዎች ስትጠይቋቸው ምንድን ነው እዚህ የደረሳችሁ? በቃ አንድ ቀን ልክ እንደባነነ ሰው ዓይኔን ከፈትኩና ከሆነች ነገር ጀመርኩ፣ ከዛ በኋላ ያ እያደገ ሄደ ይሏቸዋል። ብዙ ጊዜ እግዚአብሔር በጣም ባርኳቸው ሰፊ የስራ መስክ ውስጥ፣ ንግድ ውስጥ፣ ድርጅት ማስተዳደር ውስጥ የገቡ ሰዎች፣ ኢንቨስተሮች፣ ባለሀብቶች ሳገኝ እንዴት ተነሳችሁ የሚለው ጥያቄ ደስ ይለኛል። የሚገርማችሁ በትንሽ ነገር ነው የተነሱት እነዛ ሰዎች። አይናቸውን ከፈቱ፣ ሳይንቁ አካባቢያቸው ላይ ካለ ነገር ጀመሩ። ከዛ ሳይንቁ ሄዱ፣ ሳይንቁ ሰሩ። ልብ አድርጎ ለምን እንዳልኳችሁ የተከለከልነው ኃጢአት ብቻ ነው። ስለዚህ ከመጠን በላይ መተኛት በራሱ ችግር ውስጥ ይከተናል። አንደኛ ሰውነታችን እንቅስቃሴ ይፈልጋል። የበላነውን ካሎሪ ማቃጠል አለበት። እሱ የሚቃጠለው ስንንቀሳቀስ ነው። አለዛ ዝም ብለን እየበላን ምንተኛ ከሆነ የሚገርማችሁ ጊዜውን መግደል ብቻ አይደለም፣ ራሳችንንም እየገደልን ነው ያለነው። ለምን ሰውነታችንን እግዚአብሔር ሲፈጥረው እንዲንቀሳቀስ አድርጎ ነው የፈጠረው። ማንንቀሳቀስ ከሆነ overweight ይመጣል። Over የሆነ chemical reaction ኖች ሰውነታችን ውስጥ ይመጣሉ። ከዚህ ጋር ተያይዘው ብዙ በዘመኑ ብዙ ስማቸው ተጠርቶ የማያልቅ በጣም ውስብስብ ችግር በጤና ላይ የሚያመጡ ህመሞች፣ በሽታዎች ይመጡብናል። ስለዚህ መንቀሳቀስ በጣም ጥሩ ነው። መክብብ 3:22 ላይ እንዲህ ይላል፣ ያም እድል ፈንታው ነውና ሰው በስራው ደስ ከሚለው በቀር ሌላ መልካም ነገር እንደሌለ አየሁ ይላል ጠቢቡ። በቃ እድል ፈንታው ነው፣ በስራው ደስ ከሚለው በቀር ሌላ መልካም ነገር የለም። ስለዚህ መስራት ያስፈልጋል። እንቅልፍን መውደድ ተገቢ አይደለም። እንቅልፍን መውደድ ተገቢ አይደለም። እየወጣችሁ እየገባችሁ የምትተኙ፣ እየወጣችሁ እየገባችሁ የምትተኙ ጤናችሁን እያወሳሰባችሁ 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 ነው የምትሄዱት።
ስለዚህ ምን ልስራ ብለህ ጭንቅላታችን ውስጥ create ማድረግ አለብን። ምንድን ነው ማድረግ ያለብኝ? ምንድን ነው መስራት ያለብኝ ብለን create ማድረግ መቻል አለብን። አንዱ ስራ ላይ ሆነን ሌላው ስራ ላይ እንገባለን። አንዱ ስራ ላይ ሆነን ሌላው ስራ ላይ እንገባለን። የሚገርመው እኔ የአንድ ሰው ታሪክ አንብቤያለሁ። ምናልባት እንግዲህ ታሪኩን ሲነግሩኝ አዛብተው ነግረውኝ ከሆነ አላቅም፣ ሰምቻለሁ። አንብቤያለሁ ሳይሆን ሰምቻለሁ። አንድ ሰው ሁለት masters degree ያለው አሜሪካን ሀገር ነውና ታሰረ በሆነ ጥፋት። ከዛ በኋላ ያ ሰው ተፈታ። የተፈታ ቀን የሚሄድበት አጣ እና በረንዳ ነበር የሚያድረው፣ homeless ሆነ። ከዛ በኋላ ግን እዛ አካባቢው ላይ ያገኘውን ነገር ይሰራ ነበር፣ ይሸከም ነበር፣ እንትን ይል ነበር። አሁን ግን የአንድ ትልቅ company መሪ ነው። እና አንዳንድ ጊዜ እንትን ይፈጥርብናል፣ ተጽዕኖ ይፈጥርብናል። እኔ ይሄን እኔ እንዲህ ተምሬ፣ እኔ እንዲህ ትምህርት ደረጃ ኖሮኝ፣ እኔ እንደዚህ ኖሮኝ የሚለው ነገር ራሱ ቀንበር ነው። የሚገርማችሁ እሱ በራሱ ቀንበር ነው። አንዳንድ ሰው እኔ ዲግሪ ይዤ እንዴት እሸከማለሁ ይልሃል። እኔ እንትን ብዬ እንዴት እንትን እላለሁ ይልሃል። ግን የእኛ ሰው ደግሞ በውጭው ዓለም ሲሄድ ዝቅ ብሎ የሚሰራበትን ሁኔታ እናያለን። ስለዚህ በተቻለ መጠን እንደው ተኝቶ ከመዋል የተከለከልነው ኃጢአት ነው፣ የተከለከልነው ሌብነት ነው፣ የተከለከልነው ሰው ላይ ጉዳት ማድረስ ነው። ተኝቶ ከመዋል ግን አካባቢያችን ላይ ባለው ሁኔታ ስራን መስራት በጣም ጥሩ ነገር ነው። ምሳሌ 6 ከ9 እስከ 11 ላይ እንዲህ ይላል፣ አንተ ታካች እስከ መቼ ትተኛለህ ይላል። ከእንቅልፍስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂትም ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ይመጣብሃል ይላል። ተመልከቱ፣ ድህነትን መጽሐፍ ቅዱስ ሰይፍ እንደታጠቀ ሰው እንደሚገል እንደ አጥፊ ነው የሚቆጥረው። ስለዚህ ድህነትን በጣም ልንፈራው ይገባል። ድህነትን በጣም ልንከላከለው ይገባል። ስለዚህ በተቻለ መጠን ስራን መስራት ያስፈልጋል። ስራን በአግባቡ መስራት በጣም ወሳኝነት ያለው ነገር ነው። ከዚህ አንጻር ይሄ የተትረፈረፈ እንቅልፍ በመተኛት ጊዜያችን እንዳንገድል መጠንቀቅ አለብን። ጥናቶች እንደሚሉት ሰው በአማካኝ ከ7 እስከ 8 ሰዓት መተኛት አለበት። መተኛት ያስፈልገዋል። የእንቅልፍ እጥረትም በራሱ ችግር አለው። የእንቅልፍ ብዛትም በራሱ ችግር አለው። ከዛ በተረፈ ግን ሰው መስራት አለበት። የሚገርመው እንጂ ጊዜያችንን በዋዛ ፈዛ እንቅልፍ ሲል እንደው ዝም ብሎ ተኝቶ ብቻ አይደለም፣ በራሱ እንቅልፍ እኮ ነው። ዝም ብሎ አንዳንድ ሰው አሁን ዝም ብሎ ማህበራዊ ሚዲያ ላይ ተደቅኖ ምንም ሳይሰራ የሚውል ከሆነ በራሱ እኮ እንቅልፍ ነው፣ ታካችነት ነው ይሄ። በቃ ድህነት እንደ ወንበዴ ይከብሃል፣ ሰይፍ እንደታጠቀ ወንበዴ ይከብሃል። እንደ ወንበዴ ብቻ አይደለም፣ ሰይፍ እንደታጠቀ ወንበዴ ይከብሃል ነው የሚለው። ስለዚህ በተቻለ መጠን ከእንቅልፍ ራስን ቆጠብ አድርጎ ገደብ አድርጎ በአግባቡ ተኝቶ ግን ደግሞ ስራን መስራት ይገባል። አለበለዚያ ከባድ ነው። በዚህ ዘመን እውነቴን ነው የምላችሁ፣ አንዳንድ ሰው ጥሮ ግሮ ዓይንህ እያየ ሲያድግ ታየዋለህ። ዓይናችን እያየ ያድጋሉ አንዳንድ ሰዎች። ዓይናችን በጣም ብዙ እኔ በግሌ የማውቃቸው በጣም ብዙ ከምንም ተነስተው ከፍተኛ ደረጃ የደረሱ ሰዎች አሉ። ከምንም ተነስተው ማለት ነው። ግን ደግሞ አንዳንዶች ደግሞ ቁጭ ብለው ሲያንቀላፉ የሚውሉ አሉ። እኔ አንድ ሰው አውቃለሁና በአጋጣሚ እሱ ስራ የለውም፣ ሚስቱ ስራ አላት። ተጋቡ። በጣም ነው የማደንቀው እንደዚህ አይነት ሰዎች። እኛ ሀገር ላይ ወንዱ ስራ ኖሮት ሴቷ ስራ ባይኖራት ምንም አይደለም፣ እሱ ስራ አለው ይባላል። ግን ወንዱ ስራ ፈቶ ሴቷ ግን ስራ ካላት ቤተሰብ ራሱ shock ያደርጋል። እና እንዴት ስራ የሌለው ነው ያገባችው ምናምን። ወንዱ ስራ የሌላት ሲያገባ ብዙ አይራገብም። ሴቷ ስራ የሌለው ስታገባ ግን ብዙ ይራገባል። እና በጣም የሚገርማችሁ ነገር ከተጋቡ በኋላ የቤት ሰራተኛ አንቀጥርም አለ። እኔ እንደውም ጎበኘው ነበር እየሄዱ እና ሚስቱ ስራ ውላ ስትመጣ እንጀራ ሳይቀር ይጋግራል። ልጅ አዝሎ እኔ አንድ ቀን ልጎበኛቸው ሄጄ ልጅ አዝሎ ሽ እያለ ልጅ አዝሎ እንጀራ ሲያሰፋ ደረስኩ። እና አሁን እሷ ትመጣለች ብሎ ቡና ቀራርቧል፣ እንጀራ ጋግሯል፣ ወጥ ሰርቷል። እና ስራ ነው ይሄ። የሚገርማችሁ ያ ሰው በአሁኑ ጊዜ እሷም ከመንግስት ስራ ትታ ትልቅ ባለ ሀብት ሆነዋል። ምናልባት 100ና ከዛ በላይ ሰራተኛ ነው የሚያስተዳድሩት። ልብ አድርጉ፣ የሚሰራን ሰው እግዚአብሔር ይባርካል። ያ ሁሉ ታሪክ ተለውጧል። አሁን ያ ሁሉ ታሪክ ተለውጧል።
አሁን ደግሞ በቃ ስራ የሌለው ሰው አግብታ ደግሞ ወንድ አገባች ወይ ደግሞ ወንድ አገባው ትያለሽ ወይ ብዙ ነገር ብዙ ነገር ሲሏት ነበር። ብዙ ነገር በጣም የሚገርማችሁ ያኔ ገረመኝ ማለት ነው። እሱም ነው ያጫወተኝ ይሄንን እቤት ሆኖ እንደተጋቡ ጋብቻውን ቤተሰብ አልደገፈም። ከዛ በኋላ ያው እንዴት ስራ የሌለው ታገባለች ነው እንግዲህ። ከዛ በኋላ እንደተጋቡ በስርዓት ነው የተጋቡት፣ በ church አረገዘች። ደግሞ ወንድ አገባው ብላ ታረግዛለች ያለ የቤተሰቧ አባል ነበር የሷ። እንዴ ወንድ ነው ሰውየው፣ ስራ የለውም እንጂ ወንድነት አለው። አያችሁ። እና ግን ደግሞ ስራ ያግዛት ነበር። እንድች የፈሰሰ ውሃ አታቀናም ነበር፣ ይንከባከባታል። ስራ ማታ ስትመጣ እግሯን ሁሉ ያጥባል። በጣም የሚገርማችሁ ነገር በጣም በቃ እኛ አገልጋይ ነን የምንል ሰዎች እንኳን እንደሱ በጽድቅ አንኖርም። እና ኑሮው ይኮንናችኋል። እኔ ቤቴ ምን ያህል ሰራለሁ እንድትሉ ያደርጋችኋል ኑሮ። ይሄንን እግዚአብሔር አየ። ልብ አድርጉ። ከዛ በኋላ ነው እንግዲህ እያለ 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 ከዛ እሱም የሆነች ነገር መስራት ጀመረ። የሆነች ኢንተርኔት ቤት የሆነ አሮጌ ኮምፒውተርና የሆነች ነገር እንትን ብሎ ጽሁፍ ምናምን ያመጣ ሰው መጻፍ ጀመረ። ቀስ እያለ ሰራተኛ ተቀጠረ። ቀስ እያለ ያንን አስፋፋው። አሁን ኢትዮጵያ ውስጥ ካሉ ማተሚያ ቤቶች የአንድ ማተሚያ ቤት ባለቤት ናቸው እነዚህ ሰዎች። ልብ አድርጉ። ስለዚህ የሚሰራን ሰው እግዚአብሔር ይባርካል። የሚሰራን ሰው እግዚአብሔር ይባርካል። ስለዚህ ጊዜያችንን በአግባቡ መጠቀም አለብን። በቃ ጊዜያችንን በአግባቡ መጠቀም አለብን። ዛሬ ጊዜን ምን አደረግኩበት? በቃ ጊዜያችንን variety በሆነ መንገድ ለቤታችን የሚጠቅም ነገር፣ ገቢ የምናገኝበት ነገር፣ የትዳር ጓደኛችንን የምናግዝበት ነገር፣ ኑሯችንን የምናሳድግበት ነገር፣ ለልጆቻችን ለውጥ የምናመጣበት ነገር ጊዜያችንን በአግባቡ መጠቀም አለብን ወገኖች እንጂ ዝም ብሎ በአልጋ ላይ የምትመላለሱ ሰዎች please እባካችሁ። አይ እኔ ምንም ቢሆን እንቅልፌ እንቅልፍ እንቅልፍ ይለኛል፣ በልቼ መተኛት ነው እንትን ብዬ መተኛት ነው የምትሉ ሰዎች ደግሞ ካላችሁ እንቅልፍ በጣም ከበዛባችሁ ባለሙያ ጋር ብትቀርቡ ጥሩ ነው። Psychiatrist ጋር ብትቀርቡ ወይም ከስነ ልቦና ሕክምና ጋር ተያያዥነት ያለው ባለሙያ የሕክምና ባለሙያ ጋር ብትቀርቡ መፍትሄ ታገኛላችሁ እንጂ እንቅልፍን ማብዛት በራሱ ትልቅ ጉዳት አለው ማለት ነው። እንግዲህ ከመጠን ያለፈ እንቅልፍ ሌላው የጊዜ መግደያ ነው። እንግዲህ ጊዜን ከማባከን መጠንቀቅ ብለናል። እንግዲህ የዘመናችን የጊዜ ብክነት ዋና ዋና ምክንያቶች ብለን የመጀመሪያው አውደልዳይነት ነው። ሁለተኛው ደግሞ ከመጠን ያለፈ እንቅልፍ ነው። ሶስተኛው የዘመናችን የጊዜ ብክነት ዋና ምክንያት የሚባለው ሶስተኛው የከፍተኛ የሆነ የማህበራዊ ድረገጽ ሱሰኝነት ወይም ተጽዕኖ፣ የሱሰኝነት ተጽዕኖ፣ የማህበራዊ ድረገጽ ሱሰኝነት ተጽዕኖ። የሚገርማችሁ በማህበራዊ ገጽ መከታተል ሱስ የተያዙ ብዙ ሰዎች በዚህ ዘመን አሉ። በጣም ብዙ ሰዎች over የሚያሳልፉ። የሚገርማችሁ የብዙ ሰዎችን በተለይም የብዙ ወጣቶችን ጊዜ እየገደለ ያለው ይሄ ጉዳይ ነው። ይሄ ጉዳይ ነው። ተጥደው የሚውሉ አሉ። ቀና ሳይሉ ቁርሱ ቀርቦ የምሳ ሰዓት የሚደርስባቸው አሉ። አንድ እናት እንዲህ አሉኝ፣ እባክህ ልጄ ምከርልኝ አሉኝ። ምን ነው ሲል ቁርስ አቅርቤ ሳይበላው ምሳ ሰዓት ይደርሳል አሉ። እንዲሁ አቀርቅሮ። እንግዲህ ልብ አድርጉ። አሁን ይሄ ሰው disorder ሆኗል። አንደኛ ምግቡን አለመብላቱ እየጎዳው ነው ያለው። ሁለተኛ በጣም ተወስዷል። ምንድን ነው ስራው? በዚህ በ social media ነው ወይ ስላቸው፣ አረ ስራ አይደለም። አንዱን ዜና ሲጨርስ አንዱን፣ አንዱን ዜና ሲጨርስ አንዱን ሲጨርስ አንዱን፣ አንዱን ሲጨርስ አንዱን፣ በቃ ይሄ የብዙ ሰዎችን ጊዜ ብቻ አይደለም ጤናቸውን፣ አጠቃላይ ነገራቸውን አቃውሷል ወገኖች። ይሄ የብዙ ሰዎችን ጊዜ እየበላ ነው ያለው። አይደለም የስራ ጊዜን፣ የባልና ሚስት የአብሮነት ጊዜን እየበላ ነው ያለው። የሚገርማችሁ ነገር ይሄ social media access እየጨመረ ከመጣ ወዲህ ብዙ ቤቶች ላይ በብዙ ባልና ሚስቶች መካከል ግጭት ጨምሯል። ግጭት ጨምሯል። የግጭት ቀውስ መጥቶባቸዋል። ለምን? ባል ለሚስቱ የሚሰጠው ጊዜ ቀንሷል። ሚስት ለባሏ የምትሰጠው ጊዜ ቀንሳለች። አንዳንድ ቤት ስትሄዱ አሁን እኮ ድሮ ማታ ላይ ሁሉም ሰው ሲሰበሰብ ገበታ ላይ ተሰብስበን በቃ ብዙ እውነት እኔ ባልተማሩ ቤተሰቦቼ እንኳን፣ ፊደል ባልቆጠሩ ቤተሰቦቼ እንኳን፣ ወንጌል በማያውቁ ቤተሰቦቼ ዘንድ እንኳን ያለንን አስተዳደግ ስናይ ማታ ገበታ ላይ ሁሉም ይሰበስባል። ትምህርት እንዴት ነው እንትኑ ከብቶቹ እንዴት ሆኑ ውይይት ሁሉ አለ ገበታ ላይ። አሁን ግን ገበታም አንድ ላይ አንበላም ሲጀመር፣ ገበታም አንድ ላይ አንበላም ሲጀመር።
እና ሁሉም ሰው ለብቻው ነው የሚበላው። ሲበላም እዚህ ጋር ይበላል፣ አይምሮ እዚህ ጋር ይበላል። እና እንደውም የሚገርማችሁ ነገር አንዳንዱ over ሁሉ ይበላል፣ አንዳንዱ ከነጭራሹ ሳይበላ እንደዛ እናትየው ምከርልኝ እንዳሉት ሰው ቁርሱ ቀርቦ ምሳ ሰዓት ይደርሳል። ምሳ ሲመጣለት ቁርሱ እንዳለ ነው እኛ እናት እንደነገሩ። አንዳንዱ over ይበላል። ለምን? ሀሳብ እዚህ ላይ ተወስዷል። እና እነዚህ አሁን overweight ያላቸው ሰዎች አንዱ ምክንያቱ ምንድን ነው? እያወሩ የሚበሉ፣ እንትን የሆነ ሀሳባቸው ተወስዶ የሚበሉ እና ሳይጠግቡ ሁሉ ገበታው ላይ እንትኑ ሊያልቅ ይችላል። እና ብዙ ጉዳት አለው፣ ብዙ ጉዳት አለው። እሱ ብቻ አይደለም፣ የቤተሰብን የአብሮነት ጊዜም ይነካል። ለምሳሌ ወላጅና ልጅ እንደ ድሮ ወላጅና ልጅ ግንኙነት የለውም። ለዚህ እኮ ነው አሁን ልጆች ስነ ምግባራቸው ባህሪያቸው ትንሽ ወጣ ያለ የሆነ የተቸገር ነው። በተለይ ከተሜነት ያለበት ጋር እየተቸገርን ያለንበት እኮ ዋናው ምክንያት ጊዜ አይሰጡም። የጋራ ጊዜ የላቸውም። አባት ልጁን የሚመክርበት ጊዜ፣ እናት ልጇን የምትመክርበት ጊዜ፣ አብረው የሚጫወቱበት ጊዜ፣ የሚወያዩበት ጊዜ፣ የሚመካከሩበት ጊዜ የለም። ምን ወስዶታል? Social media ው ወስዶታል። ድሮ ልጅ ወላጁን ብቻ ነው የሚሰማው፣ ጎረቤትን ነው የሚሰማው። አሁን ወላጁንም ማንንም የሚሰማበት ጊዜ የለም። ራሱንም የሚሰማበት ጊዜ የለም። እንትኑ ዓለም ነች የምትጠቀጠቅበት እያመጣች። ስለዚህ ልጆቻችን በተለያየ መቃወስ ውስጥ ገብተዋል። ስለዚህ ይሄም በራሱ አንዱ የጊዜ ብክነት ዋና ምክንያት ነው። የማህበራዊ ድረገጽ ሱሰኝነት ተጽዕኖ፣ ሱስ፣ አንዳንዶቹ addiction ይዟቸዋል፣ addict ሆነዋል። በዚህ ጉዳይ ሱስ ይዟቸዋል። ሱሱ ደግሞ የሚያስከትለው በስነ ልቦና ጤናም ላይ፣ በአካላዊ ጤናም ላይ፣ እንደዚሁ በማህበራዊ ጤናም ላይ፣ በመንፈሳዊ ጤንነትም ላይ የሚያስከትላቸው ብዙ ተጽዕኖዎች አሉ። በተለይ እነዚህ የሚያስከትሏቸውን ተጽዕኖችና የመሳሰሉትን በቀጣይ ሳምንት በጣም አብራራላችኋለሁ፣ በደንብ አብራራላችኋለሁ። በተለይ ወጣቶች ከዚህ ተጽዕኖ ራሳቸውን የመጠበቅ ትልቅ ኃላፊነት አለባቸው። ወላጆችን መከታተል መቻል አለብን። ግን ይሄ ነገር ጠቅላላ የቤተሰብን ይሄ የአብሮነት እሴት value break አድርጎታል። የብዙውን ቤተሰብ፣ ብዙ ቤተሰብ ተጥዶ ነው በቃ እና አይተዋወቅም፣ አይደማመጥም። ሰው እኮ የልብህ እንድትካፈል እኮ ነው የምታገባው። የልብሽ እንዲካፈልሽ ነው፣ እንዲያዳምጥሽ ነው። ጠጋ ብሎ የከፋሽንም የሚያስደስትሽንም የሚያሳዝንሽም ነገር እንዲያውቅ ነው አይደል እንጂ አለበለዛ ምንም በቃ አንድ ቤት ነን፣ ግን የተለያየ ቦታ ነን። አንድ ቤት ነን፣ የተለያየ መረጃ ነው የምንከታተለው እና ይሄ በጣም ትልቅ ቀውስ አምጥቶብናል። የሚገርማችሁ ይሄ ቴክኖሎጂ እየሰፋ ከመጣ በኋላ እኔ ባለፈው እንግዲህ ወደ 20 ዓመት ሊደርስ ነው የጋብቻ አማካሪ ከሆንኩኝ፣ አሁን ግን ግጭቱ እየጨመረ መጥቷል። ምንድን ነው የግጭቱ ምክንያት? ሰይጣን ከበፊቱ ጉልበት ጨምሮ ነው ወይ ስንል አይደለም፣ አዲስ ሰይጣን የለም። ልብ አድርጉ። ግን ምንድን ነው ስንል ይሄ ከስልጣኔው ጋር በተያያዘ ብዙ ሰው ነፍሱ ነገሩ ጠቅላላ በዚህ በ social media ተይዟል። ከዚያ አኳያ የቤተሰብ አብሮነት ቀንሷል። ከምንም በላይ የቤተሰብ አብሮነት ላይ አደጋ ተደቅኗል አሁን። ስለዚህ ይሄ በራሱ የስራ ጊዜንም ይበላል። ይሄ በራሱ ለጊዜ በሞት ለጊዜ ብክነት ትልቁ ምክንያት ነው። ይሄንን በቀጣይ ሳምንት የበለጠ አብራራዋለሁ። እንግዲህ ተነጋገሩበት፣ ትምህርቱን ተወያዩበት። በቀጣይ ደግሞ በክፍል 9 እንደገና የዚህን ቀጣይ ክፍል ይዤላችሁ እቀርባለሁ። እስከ ሳምንት ቸር እንሰንብት። እግዚአብሔር ይባርካችሁ። Bye bye።